በኢትዮጵያ የጤና ምርመራ ባህል እምብዛም ያልዳበረ ነው። ሰዎች ካልታመሙ በስተቀር ወደ ጤና ተቋም ሲሄዱ አይስተዋልም። በዚህም በርካቶች ተላላፊና ተላላፊ ባልሆኑ በሽታዎች ለሞት ሲዳረጉ ይስተዋላል። ምንም እንኳን ምርመራ ለማድረግ ታመው ለመታከምም ፍላጎት ቢኖርም በገንዘብ እጦት ወደ ጤና ተቋም የመሄድ ዕድል የላቸውም። አዲስ ሚዲያ ኔትወርክ በኮልፌ ቀራኒዮ ክፍለ ከተማ ያነጋገራቸው ኑሯቸውን በዝቅተኛ ደረጃ ላይ ያደረጉ ነዋሪዎችም ያለ ሕክምና ከህመማቸው ጋር ረጅም ጊዜያትን እየገፉ እንደሚገኙ ተናግረዋል።
ውጭ ላይ ያለው ሕክምና በጣም ከባድ ነው። መታከም አይቻልም። ከካርድ አቅም ጀምሮ ያለው ነገር በጣም ውድ ስለሆነ።
እኔ የጤና ጣቢያ ታካሚ ነኝ። የዚህ ወረዳ ሰው ነኝ። ያው ጤና ጣቢያ የምታከመው ዛሬ ብዙ ለመታከም ብዙ ወጪ ያስፈልጋል። በዚህ ምክንያት ያለኝ አቅም ውሱን ስለሆነ መድኃኒት ውጭ ግዙ ይባላል። ያው የመድኃኒቱ ዋጋ በጣም ብዙ ነው። የላብራቶሪው ዋጋ በጣም ከፍ ያለ ነው።
ያለው ፈተና ከባድ ነው። ወጪው በግል ይታከም ከተባለ ማህበረሰባችን ከባድ ነው፣ አይቻልም። ከራሴ ተሞክሮ ማለት ነው። ምክንያቱም መድኃኒቱ አሁን እንደ በፊት አይደለም። መድኃኒት የጨመረበት ሂደት አለ።
ተላላፊና ተላላፊ ባልሆኑ ህመሞች ጋር ተቆራኝተው እድሜያቸውን የሚገፉት በርካቶች ናቸው። ምንም እንኳ የነጻ ሕክምና የሚሰጣቸው ዜጎች ቢኖሩም ካለው የታካሚ ቁጥር መብዛት አንጻር ከዚህ ግባ የሚባል አይደለም። ይህንኑ ችግር ለመቀነስና ከፍለው መታከም የማይችሉ ዜጎችን ሰቆቃ ለማቃለል በበጎ ፍቃድ አገልግሎት የነጻ ሕክምናም ይሰጣል። በዘንድሮ የክረምት በጎ ፍቃድ አገልግሎትም በርካቶች ነጻ ምርመራን ጨምሮ ሕክምና እንዲያገኙ እየተደረገ ይገኛል። የኢትዮጵያ ሕክምና ማህበር ከጌራ ቤት ለቤት ሕክምናና ሐኪሞች ቢሮ ጋር በመተባበር በኮልፌ ቀራኒዮ ክፍለ ከተማ ነጻ የጤና ምርመራና ሕክምና አገልግሎት ሰጥቷል። አገልግሎቱ ገንዘብ ከፍለው ሕክምና ማግኘት የማይችሉ የህብረተሰብ ክፍሎችን ተደራሽ እንደሚያደርግ ተገልጿል።
ለ3 ወራት የሚቆይ ነጻ የሕክምና አገልግሎት ነው። 2000 እና ከዛ በላይ ለሚሆኑ ዜጎቻችን ተጠቃሚ ይሆናል ብለን ነበር ያሰብነው። ግን አሁን ሰሞኑን እንዳየነው አንደኛ ክፍለ ከተሞችና ወረዳዎች በጣም ተባባሪ የሆኑ ስለሆኑና ጤና ጣቢያዎችም እየተባበሩ ስለሆነ ሰዎችን በቀላሉ እያገኘናቸው ነው። በጣም መረዳት የሚገባቸው የተቸገሩ፣ ጤና መድን የማይሸፍንላቸው፣ አንዳንዶቹም ጤና መድን ቢሸፍንላቸው refer ተብለው ሲሄዱ በራሳቸው ወጪ ትራንስፖርት ችለው የማይሄዱ ወደ ትልልቅ ሆስፒታሎች እነሱን ለማየት ነው የመጣ ነውና አሁን እንደምናየው ከሆነ ቁጥሩ ከዚህም በላይ በእጥፍ የሚሄድ ነው የሚመስለው። በዚህ ሳምንት ብቻ ከ1500 ሰዎች በላይ አይተናል።
የስኳር ዓይንና ከአንገት በላይ ሕክምናን ጨምሮ የተለያዩ የሕክምና አይነቶች እንደሚሰጡም ተጠቁሟል።
እንደ ግፊት፣ እንደ ስኳር ያሉ ተላላፊ ያልሆኑ፣ ከዛም በተጨማሪ ደግሞ ለህብረተሰቡ ጤና ጠንቅ የሆኑ ወይም ደግሞ communicable የሆኑ disease ኦች እንደ TB፣ tuberculosis አይነት በሽታዎች እነሱ ይታያሉ። የአይን ሕክምና አለ፣ የጆሮ አለ፣ የአጥንት ሕክምና አለ። ሁሉም ሕክምናዎች አሉ። ይህ ስራ እኛ የሆነች እንደው ጋን በጠጠር እንደመደገፍ ነውና ብዙ የሚረዱ ማህበረሰብ ክፍሎች ስላሉ የግል ሆስፒታሎች፣ የግል ክሊኒኮች፣ ሌሎችም አቅም ያላቸው አካላት ቢተባበሩ።
ነጻ የሕክምና አገልግሎት ተጠቃሚ ዜጎችም በገንዘብ እጦት ምክንያት ያጡትን ሕክምና በማግኘት ከዓመታት ስቃያቸው እፎይታን ያገኙበት መሆኑን ተናግረዋል።
በዚህ ሕክምና በጣም ደስተኛ ነኝ። ምክንያቱም ዶክተር ቤት ድረስ መጥቶ ማከም ማለት ቤታችን ማለት ነው። እንግዲህ እዚህ ነው ቤታችን፣ እዚህ መተን ታከምን። እንዲህ በእንክብካቤ በቅርብ በአካባቢ ትራንስፖርት ሳናወጣ ይሄ ነገር ለእኛ በጣም ትልቅ ነገር፣ ትልቅ ለውጥ ማለት ነው።
እጅግ በጣም ደስ ብሎኛል። ምክንያቱም ሳስበውም የነበረ ነው። ሄጄ ለመታከም አቅሙም የለኝም። ግን አሁን ይህንን አጋጣሚውን አግኝቼ እድሉን አግኝቻለሁ። እንደኔ ሌሎችም ጓደኞቼም የአካባቢው ነዋሪም ሰው ቢሆን እድሉን አግኝቶት ተጠቃሚው እንዲሆን።
ያስተማረን ህዝባችን እስቲ አገልግሎት እንስጥ ብሎ የመጡት ዶክተሮቻችን ልናመሰግን እንወዳለን። በዚህ አጋጣሚ ጥሩ ነው። ሁሉም ቦታ ላይ እንዲህ ተደራሽ ከሆነ የተሻለ ነው ማለት ነው።
የኮልፌ ቀራኒዮ ክፍለ ከተማ ምክትል ዋና ስራ አስፈጻሚ አቶ እብራሂም መሐመድ የቤት እድሳትና ነጻ ሕክምናን ጨምሮ በርካታ የበጎ ፈቃድ አገልግሎቶች እየተሰጡ መሆኑን ገልጸው ይህንንም ለማጠናከርና የህብረተሰቡን ችግር ለመቅረፍ ሁሉም ድጋፉ እንዲያጠናክር ጠይቀዋል።
የነጻ ሕክምና አገልግሎት የመስጠት ስራውም አሁን ተጠናክሮ እየቀጠለ ነው ያለው። ይህ በአይነት የሚደረግ ድጋፍ ነው ማለት ነው። በዚህም ብዙ የህብረተሰብ ክፍሎች በተለይ መታከም የማይችሉ፣ ከፍሎ የማይታከም የማይችሉ የህብረተሰብ ክፍሎችን በመደገፍ ረገድ ትልቅ አስተዋጽኦ ስለሚያበረክት፣ የህብረተሰቦችን ችግር ከመፍታት ባሻገር፣ ወቅታዊ ችግሩን ከመፍታት ባሻገር በሰዎች መካከል ያለውን ግንኙነት የሚያቀራርብ በመሆኑ፣ ወንድማማችነትና እህትማማችነትን የሚያጠናክር በመሆኑ ይሄ እሴት ተጠናክሮ እንዲቀጥል ሁሉም ሰው በያለበት ዞር ብሎ ችግረኞችን የመደገፍ፣ የግድ ገንዘብ ላይሆን ይችላል። በሙያም አሁን እንደሚታየው በሙያም ድጋፍ ማድረግ እንደሚቻል ተረድቶ ሁሉም ሰው ማድረግ የሚችለውን ሁሉ ማድረግ እንዲችል መልእክት አስተላልፋለሁ።